የቻልነው ተሰደድን። ያልተሰደደው ደግሞ እንደዚህ አይነት ህይወት የሚኖር ብዙ ሰው አለ። ሰውን እንዴት በማጣቱ ታሸማቀቁታላችሁ? ወንድም የላችሁ?
ይሄ ማን ምን አለ የሚለው ነገር አይጠቅመንም። አሁን የቆመበት ቦታ እሱ ማለት ነው የተጣሉት በከሌም በከሌም በገንዘብም ይሁን አይደለም። እሷም ገንዘቧን ይዛለች፣ እሱ ደግሞ እጁ ባዶ ላይ ነው ያለው። መኪና አጥቦ ነው የሚተዳደረው አይደለም። እሱን እናግዘው።
እጅግ አስገራሚ የሆነ መረጃ አሁን ከመሸ እየደረሰኝ ይገኛል። ከሰሞኑ በእግረኛው ፖድካስት ቀርቦ በተለይ አንድ ወንድማችን ስለነበረበት የትዳር ሁኔታ እጅግ በማዘን ባለቤቴን አረብ ሀገር ልኪያት፣ እሷ ግን ከዳችኝ፣ ምንም አልረዳችኝም፣ ከዛ አልፎ ተርፎ ትዳሬም ፈረሰ፣ በቤተ ክርስቲያን ፊት ቃል የገባሁት ነገር ሁሉ እንዳልሆነ ሆኖ ትዳራችንም ፈረሰ ብሎ አጠቃላይ ገለጻ አድርጎ ተናግሮ ነበር። ታዲያ ይህ ንግግሩ ወደ ቲክቶክ በመቆራረጥ በመሄድ በተለይ ደግሞ ገንዘብ ጠይቂያት ገንዘብ አልክ አለችኝ አልረዳችኝም ያለው part ተቆርጦ በመሄድ ብዙዎች ይህን ወንድማችን ላይ ሲወርዱበት ተመልክተናል። ከዛ አልፎ ተርፎም ይህንን ነገር አድርጋለች የተባለችው ባለቤቱን ወደ ቲክቶክ በማምጣት እሷን ብዙ ሰዎች ሲያበረታቷት ጎበዝ እንኳን ብር አላክሽ አንቺ መሸለም አለብሽ እያሉ የተለያዩ ሰዎችም ሲሸልሟት ተመልክተን ነበር። ይሁን እንጂ ጉዳዩ እያደረ ወደሱ ደግሞ እየጠራ የመጣ ይመስላል። መጀመሪያ የሰደቡት ሁሉ አሁን ላይ ቆም ብለው ማሰብ ጀምረዋል። የሁለቱ የትዳር ሁኔታ የተፈጸመው በስርዓተ ቤተክርስቲያን ነው። በስርዓተ ቤተክርስቲያን የሚፈጸሙ ጋብቻዎች ደግሞ ቤተክርስቲያን እንደምታስተምረው አስተምሮ በሁለት ነገር ብቻ ነው መፋታት የሚቻለው። አንድ ከሁለቱ አንዱ ሲያመነዝሩ ከሌላ ሰው ጋር ሲገኙ መፋታት እንደሚቻል ተገልጿል። ከዛም በመቀጠል ደግሞ በህይወት አንደኛው አካል ከሌለ ከሞተ ያ ትዳር መፍረስ እንደሚችልና እንደሚፈርስም ቤተክርስቲያን አስተምራለች። እዛ ውጪ ግን ቤተክርስቲያንም ደጋግማ የምታስተምረው የሚጋቡ የትዳር አጋሮች አንዱ አጣ ምንም የለውም ብለው መፋታት እንደማይችሉ፣ ልጅ መውለድ እንኳን ባይችሉ አንዱ መውለድ አልቻለም ብሎ መለያየትም እንደማይቻል ቤተክርስቲያን በጥብቅ አስተምራ ነው የስርዓተ ቤተክርስቲያን ጋብቻ ሰዎች እንዲፈጽሙ የምታደርገው። ይህንን ተከትሎ ነው ታዲያ ብዙዎች አሁን ላይ ጉዳዩን በማስታወስ በተለይም እነዚህ ልጆች እንደ ፍቅረኛሞች አልነበሩም፣ እንደ ፍቅረኛም ሆኖ አይደለም ገንዘብ ሊበላት ያሰበው። እነዚህ ግለሰቦች እኮ በእግዚአብሔር ፊት ቃል የተገባቡ አንዱ ለአንዱ ቢቸግረው ሊደጋገፉ ኑሯቸውንም አብረው ሊቀጥሉ ትልቅ ጉዞ የሰመረ ትልቅ ነገርም ወደፊት ለማግኘት ትልቅ የተሳካ ጉዞንም ለመቀጠል ሲሉ ነው አብሮ መኖር የጀመሩት። እንዴት አዋርዳችሁ በዚህን ያህል ደረጃ ወንድማችንን አሸማቃችሁ፣ እሷንም ይህን ትዳር ስለመፍታቷ እንዴት እያመሰገናችሁ የገንዘብ ሽልማት ትሰጣላችሁ ሲሉ ብዙዎች አሁን ጉዳዩ ላይ እየተነጋገሩበት ይገኛሉ። ከዚህ ጉዳይ ጋር ተያይዞ ይህ ወንድማችን በሰፊው እንዲወቀስበት ስላደረገው በተለይም ይሄ ሁሉ ነገር ውስጥ ገብቶ ገንዘብ አጥቶ እሷን ለምኖ ገንዘብ እንድትልክለት የጠየቀበት ምክንያት ብዙ ጊዜ በተለያዩ ቦታዎች እንዲያሰድቡት ሆኗል። ይህንንም አስመልክቶ ነው ታዲያ ይህ ወንድማችን ስላጣ ነው እንደዚህ ሆነው፣ ምንም ሳይኖራት ነበር የሚያውቃት፣ ይህንን ከግንዛቤ ማስገባት ነበረባችሁ፣ ወንድማችን ባይቸግረው ይህን ያህል ጣጣ ውስጥ አይገባም ሲሉ ብዙዎች ለሱ ጠበቃ በመሆን እየተከራከሩ ይገኛሉ። ይህንንም አስመልክቶ ነው አዳዲስ surprise ኦች ለዚህ ወንድማችን እየመጣ የሚገኘው። እንግዲህ ይህ ነው የኑሮ የህይወት ጉዞ ማለት። ጠዋት ላይ ትከፋላችሁ፣ ማምሻችሁን እግዚአብሔር አምላክ ምንም ባላወቃችሁት ነገር ሊክሳችሁ ወደ እናንተ ቤት ይመጣል። ሙሉን በዝርዝር አስደምጣችኋለሁ። ሰላም ውድ የሀገሬ ልጆች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬም አዳዲስ በሆነ መረጃ ብቅ ብለናል። ለቻናሌ አዲስ ከሆናችሁ subscribe እንድታደርጉ ስል በአክብሮት እጠይቃለሁ። ቀጥታም ይዤ ወደ መጣሁት ዝርዝር መረጃዎቼ አልፋለሁ። ከሰሞኑ እንግዲህ በእግረኛው ፖድካስት የቀረቡት የእነዚህ ታሪኮች በጣም ብዙዎችን እያነጋገረን የመጣው ይሄ ወንድማችን እንግዲህ ብዙ ነገር ነው እግረኛው ፖድካስት ላይ የተናገረው። ይህንን ፕሮግራም እንደ አዲስ ከኔ ቻናል እየሰማችሁ ያላችሁ ምንድን ነው አጠቃላይ ወንድማችን የትዳር አጋሩ ትታው ስለሄደች 5 ዓመት እሷን ጠብቄ በትዳር ጸንቼ ቆይቼ እሷ ግን ከዳችኝ፣ ትዳሩንም ይፍረስ አለችኝ፣ ይህም እጅግ ተስፋ ቆረጥኩ በማለት አጠቃላይ እንግዲህ መልእክቶቹን አስተላልፏል። ታዲያ እንግዲህ ይህ ወንድማችን እነዚህ ንግግሮችን በሚያደርግበት ጊዜ በመሀል ያው ምንድን ያለው፣ ገንዘብ በሆነ ጊዜ ተቸግሬ ሁሉ ገንዘብ አላከችልኝም። እኔ ከዚህ ወደ አረብ ሀገር ስልካት የራሷን ሂሳብ ከፍታ ቀጥታ ምንም ንክኪ ሳይኖር እሷ ሂሳብ ውስጥ ነበር እንዲገባም ሳረግ የነበረው። ይሁን እንጂ እኔ ምንም ባላወቅኩት ነገር የሂሳብ ነገሮቿን አጠቃላይ የሂሳብ እንቅስቃሴዎቿን ወደ ወንድሟ አድርጋ እኔ ገንዘብ በተቸገርኩበት ሰዓት ምንም ሳትለግሰኝ ምንም ሳትረዳኝ በዛው ይሄ ነገር ሁሉ አጣልቶን እስከ መለያየት ደረስን። በውስጣችን ሽማግሌም ቢኖር በመካከላችን ሽማግሌ ቢገባም ጉዳዩ ግን በእርቅ ማለቅ አልቻለም። አሁን ላይ ተስፋ ቆርጫለሁ ብሎ ነው እንግዲህ በአጠቃላዩ መልእክቱን ያስተላልፈው። ታዲያ እንግዲህ ይህ ወንድማችን ስለ ገንዘብ ያወራበት part ነው ቲክቶክ ላይ በመቆራረጥ በመሄድ ሴቶች አትሸወዱ እያሉ ብዙዎች ሀሳብ አስተያየት ሲሰጡ የነበረው። ግን አሁን ቆም ብሎ ብዙዎች ሲያስቡ እነዚህ ሰዎች በፍቅር ብቻ ይኖሩ አይደሉም። ብዙ ጊዜ የአረብ ሀገር እህቶቻችን የሚበሉት አንዳንድ የፍቅር አጋሮቻቸው በቃል ኪዳን ብቻ እናገባችኋለን ስትመጡ ብር አላቸው ብሎ የሚቀርቧቸዋል። ብዙ ነገር እያሉ እያታለሉ ብዙ ነገር ነው እህቶቻችን ላይ የሚደርሰው። ይህ ነገር እንዳለ ሆኖ እነዚህ ግን የትዳር አጋሮች መሆናቸው ምንም ሳይኖራት በፊት እንደሚያውቃትም ጭምር የወንድማችን ገልጾ የተናገረውን ነገር አሁን ብዙ ሰው ቆም ብሎ እያሰበ በተለይ ደግሞ የትዳር ሁኔታቸው በቤተ ክርስቲያን መፈጸሙ ደግሞ አንዱ አንዱን ሲቸግረው መረዳዳት እንዳለባቸው ቤተ ክርስቲያንም የሚያዘው ነው። ቤተ ክርስቲያን ብቻ አይደለም፣ የጋብቻም ዋናው ቁም ነገሩ ይሄ ነው። ባልም ለሚስት ሚስትም ለባል ድጋፍ መሆን፣ አንዱ በተቸገረበት ጊዜ አንዱ ለአንዱ መሆን ግድ ነው። ለምንድን ነው በዚህን ያህል ደረጃ የወንድማችን የተሰደበው እያሉ ብዙዎች አሁን ላይ ለሱ ቆሞ እየተከራከሩ ነው የሚገኘው። እጅግ ማንም ይሄን ነገር አልጠበቀም ነበር። እንግዲህ ፈጣሪ አምላክ አሁን ላይ እየካሰው ይመስላል። ስለዚህ ይህንንም አስመልክቶ ነው ብዙዎች ምንድነው ብር ማጣቱ ምንም ስለሌለው እሷን የጠየቀበት ነገር ነው ዛሬ ላይ እያሰደበው የመጣው። ስለዚህ ይህን ወንድማችንን መርዳት አለብን፣ አለንልህ ልንለው ይገባል። አረብ ሀገር ሆኖ ጠብቋታል ብለው ብዙዎች አሁን ደግሞ ለሱ በመሆን እርዳታ ሁሉ ለማሰባሰብ ወዲያ ወዲህ እያሉ ይገኛሉ ማለት ነው። በቲክቶክ live ም አስገብተውት የሆነ ቤት ብዙ ሺህ coin ኦች ለማውረድ የተለያዩ gifter ኦች ተጠርተው ይህንን ወንድማችንን እንዲቋቋም ለማድረግም እንቅስቃሴዎች እንዳሉም መረጃዎቹ ተሰምተዋል ማለት ነው። ይሄ እጅግ ማንም ያልጠበቀው ነው። ወንድማችን መጀመሪያ ሚዲያ ላይ ሲቀርብ ስላለው ነገር ሆድ ብሶት ነው መናገር የፈለገው። ታዲያ ያ ነገር ተቆርጦ ደግሞ ቲክቶክ ላይ ሲመጣ ህዝቡ እንዳለ እሱ ላይ ተነሳበት። ገንዘብን ብቻ target አድርጎ ነው የመጣው ተብሎ ቆየት ደግሞ ተብሎ ሲታሰብ ይሄ ትዳር የተፈጸመው በቤተ ክርስቲያን መሆኑ አንዳቸው ለአንዳቸው መረዳዳት እንደሚገባቸው ደግሞ ሰው ቆም ብሎ በማሰብ እንግዲህ መልእክት እያስተላለፈ ይገኛል ማለት ነው። በእርግጥ በእነዚህ ትዳር መሃል ምን ምን ይኑር ይበልጥ የምናውቀው ነገር የለም። ባየነው ነገር ግን የትዳር ትርጉሙ መታጣት የለበትም፣ መረዳዳት ግድ ነው። የጠየቃት ነገር ትልቅ ባይሆንም እሱ ግን እንስራ፣ አንቺ እስክትመጪ ልስራበት ብሎ መጠየቁ ምንም የሚያሳፍረው ነገር የለም ብሎ ነው በሱ በኩል በመሆን ብዙዎች ስሜታዊ በመሆን እየተናገሩ የሚገኘው ማለት ነው። በተለይ አንዳንድ ግለሰቦች ቲክቶክ ላይ በመግባት እነዚህ የመሰረቱት ትዳር ላይ እንደ ቀልድ ልጅቷንም ደግሞ እልህ እያስያዟት እንኳንም ቀረብሽ ብር የሚጠይቅ ሰው ምንም አያደርግልሽም እያሉ እልህ ጭራሽ እያያያዙ ሽልማትን እንደው እንደማበረታቻ ሁሉ እየሰጡ ምን አይነት ነገር እንደሚሰራ ራሱ ግራ የሚገባ ነገር ነው ያለው። በዚህ ሁኔታ ራሱ ብዙ ሰው ነው የተናደደው። እንዴት ነው ማስማማት እንኳን ባይቻል ጉዳዩ ወደ እርቅ እንኳን መምጣት ባይቻል ሁለቱንም ጠርቶ ማናገር እያተቻለ ለምንድን ነው በዚህን ያህል ደረጃ አንድ ሰው ላይ ቅጥቀጣ የሚበዛው? ለምንድን ነው ማፋታትን እንደ ትልቅ ነገር እየታየ ይሄ ነገር የሚበረታተው? በማለት ብዙዎች ስለ ጉዳዩ ሀሳብ አስተያየት እየሰጡ ይገኛሉ ማለት ነው። እንግዲህ ይህ ወንድማችን አሁን ብዙ ሰው ደግሞ በሱም በኩል ሆኖ የተለያዩ እርዳታዎችን ለማሰባሰብ ጥረትና ሩጫ እየተደረገ ይገኛል ማለት ነው። አሁንም ቢሆን በእነዚህ የሁለቱ ትዳሮች መካከል እኛ የምናውቀው ነገር የለም። ሁለቱ በጓዳቸው የሚያውቁት ነገር አለ። ግን እንደ ቤተክርስቲያን አስተምሮ አንዱ ባጣበት ሰዓት አንዱ መጠየቅ ያለ ነገር ነው። ስለዚህ መረዳዳትም ግድ ነው በማለት ነው ብዙዎች ይህንን ጉዳይ በማንሳት ለዚህ ወንድማችን እኛም ብሆን እንቆማለን እያሉ ቃል እየገቡ አሁን እንግዲህ ባጃጅ ሁሉ እንግዛለት የሚሉ comment ኦች ብዙ አይቻለው። ተረዳርተን ይሄ ልጅ የእውነት የስራ ሰው ከሆነ አንዳንድ ቦታ ላይ ስሙ እየጠፋ እንግዲህ አንዳንድ ቦታ ላይ አስቸጋሪ እንደሆነ ጠጪ እንደሆነ የተለያዩ መረጃዎች ይወጣሉ። ግን እኛ ወንድማችን የእውነት የሚሰራ ከሆነ የስራ ሰው ከሆነ ተቸግሮ ብዙ መሄጃ ማጥቶ ከሆነ መቋቋሚያ ባጃጅም ከሆነ እንገዛለን ብለው ደጋግ ኢትዮጵያን ኤርትራያን እህት ወንድሞቻችን መልእክት በማስተላለፍ እንግዲህ ይህንን እንግዲህ ለገንዘብ ማሰባሰቡን ካሁኑ ጀምረዋል ማለት ነው። በጠቅላላው እንግዲህ ይህንን የሚመለከቱ መረጃዎች ነው ይዤላችሁ የመጣሁት። በሌሎች ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።